ማናት ደግሞ አንተን በጥፊ የምትመታ?
እቺ ገነት ተብዬው ናታ።
ቆይ አንተ ከመቼ ወጥተህ ነው ተመተህ የገባው?
አንተ ደግሞ ቆይ በዚህ ሰዓት እንደዚህ አይነት ቀልድ ይቀለዳል? ምንም አያስቅም እኮ።
ይኸውልህ ያልቀለድኩም። ሲጀመር ቆይ በዚህ ማታ ለምንድን ነው የሄድከው?
እኔማ ቀኑን ሙሉ ሳትደውል ስቀር እቺ ልጅ ምን ሆና ነው ብዬ አሳስቦኝ እሄዳለሁ። እሷ ግን ምንም አያሳስባትም ታውቃለህ።
እኔ የምልህ ጓደኛዬ፣ ስለ ራሴ ስሜት ሲጨነቅ ያንተን ተኩት አይደለ? ገኒን ትወዳታለህ አይደል?
አንተ ደግሞ በዚህ ምሽት ምንድን ነው የምቀባጠረው?
ከልብ ይህን ነገር አስቤዋለሁ፣ ግን በቁም ነገር ለማውራት ጊዜ አጥቼ ነው።
አቦ አንተ ደግሞ እንዴ በንዴቴ ላይ የማይመስል ነገር እያልክ አታናደኝ።
ቢሆንም እኮ በጣም ቀላል ነው። ለምንድን ነው ነገሩን አክብደህ የምታየው?
ቆይ አንተ ይህን ነገር ግን እስከ መቼ ነው ለመቀጠል ያሰብኩ? ካለበለዚያ ግን እኔ እወጣለሁ።
ይኸውልህ ጓደኛዬ፣ ገኒ አንተ እንደምታፈቅር ግልጽ ነው። አንተም እንደዛው። ደግሞ ሴት ናት፣ ከአንተ መጠበቁ አይቀርም። ስለዚህ አንተም ደግሞ ወንድ ሁንላት።
እንዴ ወንድ ሁንላት? ቆይ ታዲያ አሁን እኔ ምንድን ነኝ?
ማለት የፈለግኩትማ በደንብ ገብቶሃል። አንተ ሕፃን ልጅ።
በጣም ነው የማመሰግነው። አንቺም በጣም መልካም ሰው ነሽ። በጣም።
ስላደረክልኝ ነገር በሙሉ ውለታህን መክፈል ባልችልም ግን በጣም ነው የማመሰግነው። ፈጣሪ አብዝቶ ይባርክ።
አሜን። አንቺም የምትወጂውን ነገር ይስጥሽ። እኔ የምለው ገኒ የለችም እንዴ?
እየመጣሁ ነው ብላኝ ነበር።
በቃ አሁን ሰዓት እየረፈደብኝ ነው። እኔ ልሂድ። ገኒዬንም ነገር የለኝ።
ትንሽ አትቆይም?
አይ ያልጨረስኳቸው ጉዳዮች አሉኝ። እሱም መጨረስ አለብኝ።
በድጋሚ በጣም አመሰግናለሁ።
ቻው። አደራ ቲና እየሳሚል ደህና።
አንተ ደግሞ እኔ በሌለሁበት አሳቻ ሰዓት እየመጣ ብሌን ታዳብራታለህ አይደል?
ስሄድ ከሚናፍቁኝ ነገሮች አንዱ የአንቺ ምላስ ነው።
እንዴ ወዴት ልትሄድ ነው?
ገንዬ ከዚህ ርቄ መሄድ አለብኝ።
ከወዴት?
ለጊዜው ሩቅ ቦታ በሚለው ቢይዝ ይሻላል።
በብሌን ፍቅር ተስፋ ቆርጠ ነው አይደል?
አንዳንድ ጊዜ ነገሮች አንቺ እንደፈለግሻቸው ይሆናሉ ማለት አይደለም። ህይወት በራሷ የሚያስፈልግሽን ትሰጥሻለች።
ነው ብለን
በእርግጥ አዎ፣ አንቺ ላትረጂኝ ትችያለሽ።
እመነኝ፣ ከሌላው በተሻለ በደንብ አድርጌ ነው የምረዳ። ግን ደግሞ ያው ምንም ማድረግ አይቻልም።
ምንም እንኳን የብሌንን ልብ ባላዳምጠውም ከአቤል ፍቅር እንደያዛ ግልጽ ነው።
ቆይ አንተ እንደዚህ እርግጠኛ ሆነ እንዴት ስለ ሰው ስሜት ትናገራለህ?
አንቺ ማየት ከፈለግሽ ሁሉም ነገር ግልጽ ነው።
ለማንኛውም አንተ ራሱ ይህንን አምነህ መቀበል ትልቅ ነገር ነው።
ነው ብለሽ ነው ገኒ?
አዎ አንተ በጣም ጥሩ ሰው ነህ። ደግሞ ፈጣሪ እንደ ብሌን አይነቷን ያጋጥመሃል። እሺ አይዞህ።
ገኒዬ ስለነበረን ጊዜ በጣም አመሰግናለሁ። በእውነት አንቺ በጣም ጥሩ ሰው ነሽ። በጣም።
አንተ ደግሞ እምቢ እንዳታመጣው።
ብሩክ ከብሌን ተስፋ ቆርጦ እንግዲህ ርቆ ለመሄድ ወስኗል። አሁን ላይ ርቆ መሄዱን አንደኛውና ሁለተኛ መስፈርት ያደረገው እዚህ ላይ ሆኖ ብሌንን የአቤል ሁና ማየት ስለማይፈልግ ነው። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብለናል። ሰላማችሁ ብዝት ተረፍረፍ ይበልልን። ገኒ ለብሌን የብሩክ መሄድ እጅግ እንዲያሳሰባትና እንዲያሳዘናት ትነግራታለች። ብሌንስ ላይ ምንም ማድረግ አልችልም፣ እንዴትስ ልበለው፣ ምንስ ልበለው ብላ አሳቧ ቁጥርጥር አድርጓታል። ወይ አቤልን አትቀበል ወይ ብሩክን አትቀበል፣ ሁሉንም እያሸ ትገኛለች ብሌን። ብሌን አሁን ላይ ምን እንደምትፈልግ ምን እንደሚያስፈልጋት እንኳን የምታውቅበት time ላይ አይደለም ያለችው። ብሌን አሁን ቲና ቲና ስትል የቲና ነገር በተስተካከለበት ሰዓትም ግን አቤልን ምንም ልትረዳውና ፈቃደኛ ልትሆን አልቻለችም። አቤልም እዚህ ላይ እየተጎዳ ይገኛል። አንድ ነገር የምነግርሽ እኔ አቤልን ወይ ብሩክን ምራጭ፣ ዝም ብለሽ ስትተይ ውሃ ቀይ ስትምታቺ ሁለቱም ትተውሽ ይሄዱና በኋላ ጸጸቱን አትችይውም ትላታለች ገኒ። ነገር ግን ብሌን አሁን ላይ ምንም ስለዚህ ጉዳይ ማሰብ አልፈልግም፣ ለምንስ አስባለሁ ትላለች። በዛን አጋጣሚ ነበረ ጆን ወደ ገኒ ስልክ እየደወለላት፣ ስልኩን ግን አታነሳም። ለምንድን ነው ስልኩን የማታነሺው? አንሺ ትላታለች።
እሷ ግን ቀዩን ነበር የረገጠችበት። ጆ ፍቅር እንደያዘው አሁን ነው የገባት። ጆ ደጋግሞ ስልኳንም ቢሞክር እሷ ግን ልታነሳው ፈቃደኛ አይደለችም። ቆይ ምንድን ነው የማደርገው? ምንድን ነው ስማሆንላት እያለ እንግዲህ ጆን በጣም ያስባል፣ በጣም ይጨነቃል። ቆይ ተረጋጋ፣ ሁሉንም ነገር እንደሚሆን እናደርገዋለን፣ አንተ ትዕግስት ይኑርህ ይለዋል አቤል እየሳቀ። ቆይ አንተ ምንድን ነው እንዲህ የምትሆነው? ምንድን ነው እንዲህ የሚያደርግህ? እያለ እንግዲህ ጆንም መቆጣቱን ይቀጥላል። አቤልም እየሳቀ አንተ ወንድ ሆን፣ አንተ ፍቅርህን ግለጽላት፣ እሷ ሴት ሆና ፍቅሯን መግለጽ ስለከበዳት ነው በሚልበት ሰዓት ላይ ጆ ወቀጥ ብለው እንግዲህ ወደዛ ወደ ብሌን ሻይ ቤት ይሄዳሉ። ወደ ብሌኗ ሻይ ቤት ሲሄድ ክርክራቸውን እንዲቀጠሉ ይገኛሉ። ቆይ እናንተ መቼ ነው ተስማምታችሁ አውርታችሁ ነገራቶቹን የምትፈቱት? ይላቸዋል አቤል። በቃ ቦ ዝም ብላችሁ ነገሮቹን ፍቱ ትላለች ብሌንም። ብሌን እንደዛ ባለችበት ሰዓት ላይ ወጥተው ለመነጋገር ነበር ይሄ ወጡት ወደ ውጭ። አቤል ደግሞ እኔና አንቺስ መቼ ነው ይላታል። ድንግጥ ትልና ምን አይ ቡን ምንም አይደለም ደስ አይሉም አብረው ቢጣመሩ ብሎ ራሱን ወደ ሌላ ሀሳብ ያስቀይራታል ብሌንን። ብሌን አሁን ላይ ቡና ልቅዳለህ እንዴ ትላለች። ጆ ገኒን እኔ ቆይ መቼ ነው የምትረዳኝ? ምንድን ነው የምትፈልገው? አራት ጋተተኝ ትላለች። ገኒ ያፈቅርሻለሁ ሲላት ጉንፋን ትን አላት። ትን ባለበት ሰዓት ላይ ውሃ ላምጣልሽ ወይ ትላለች። ልክ በሮ እንደሚያመልጣት ነገር ዲገመው ዲገመው ትላለች። ውሃውን ላምጣልሽ ነው። አረ በፊት ተዛ በፊት ተዛ በፊት ትላለች። ደገመው ደገመው እያለች እንግዲህ ቅውጥ ታደርገዋለች ገኒ ማለት ነው። ገኒ ሳታስበው ነበር ጆን ገና መጀመሪያ እንዳየችው እያፈቀረችው በዛም ላይ ነበረ ሩጣ የሳመችው። በሳመችው ሰዓት ላይ ሊጸጽታትም ቆይ እንዲህ አድርገሽ ለምንድን ነው የምታረጊው ብሎ በተናገረባትም ሰዓት ከብዷት ነበረ ሁሉም ነገር። ጆ ለብሌን እንግዲህ ፍቅሩ መግለጡ ለአቤል ይነግረዋል። እንዲው ጎበዝ ሆነሃል ጓደኛዬ፣ እንኳንም ነገርካት እያለ እንግዲህ አቤሉ ያበረታታዋል። አዎ ምን ላድርግ ጓደኛዬ፣ እስከ መቼ ድረስ ሸሽጌ እስከ መቼ ድረስ በእሷ ፍቅር እየተሰቃየሁ እኖራለሁ ይላል። አቤሉ አሁን ላይ የሱስ ቀን መቼ ነው? እሱስ መቼ ነው እንግዲህ ብሌን ተቀብላው እሰየ ብሎ የሚቀመጥበት? የጆና የገኒ መገናኘት ዘወትር ሆኗል። እንግዲህ በቃ እንደዚህ እየተገናኘ ነው ካሁን በኋላ የምንኖረው ትለዋለች። ነገር ግን ደስተኛ ነበረች ገኒ። አሁን ሰዓት ላይ የሚያስፈልጋት ምንም ምንም ነገር ባይኖር ጆ ብቻ ነበር የሚያስፈልጋት። የገኒ አባት መቼ ነው የሚታየው? ገኒስ መቼ ነው ወደ ሚዲያ አባቷን ይዛ ከች የምትለው? አቤልና ብሌን እንግዲህ ምንም ሊነጋገሩና የውስጣቸውን አውጥቶ ቢነግራትም ብሌን ግን ፈቃደኛ አይደለችም። የአቤልን ፍቅር የምትቀበለው መቼ ነው? ሁሌም መግደርደር አይሰለቻትም ብሌን። ቡና ልቅዳለሽ፣ ቡና ልቅዳለ፣ ቡና ልቅዳለ ትላለች። ስለ ፍቅሩ ሊጠይቃት እያወራት እያለ አንቺም ጠጪ በእኔ ትእዛዝ ይላታል። ጆና አቤል እንግዲህ ገኒ ፍቅራቸውን አለማቸውን እየቀጩ ይገኛሉ። ብሩክ ለአቤል ሁሉ ያለውን ሁሉንም ነገር ለማስረዳት ወደ ቤት ከች ባለ ሰዓት ላይ ውጣልኝ፣ ምንድን ነው የምትፈልገው እያለ አቤል መጮህ ጀመረ። ብሩክ ደግሞ ቆይ ተረጋጋ፣ አሁን የምነግርህን ነገር ለአንተ ይጠቅምሃል ልጄ፣ ለአንተ አይጎዳህም። ብሌን የምታፈቅረው አንተን እንጂ እኔን አይደለም ይለዋል። ነገር ግን አቤል ተኝቼ ነው ነቅቼ ነው አረ በህልሜ ነው ምናምን እያለ የሚይዘውና የሚነግረውን ግራ ይገባዋል። በእናትህ ንገረኝ ምንድን ነው ያየኸው ይላል። ብሌን አንተን ከልብ ትወድሃለች፣ ከልብ ታፈቅርሃለች። ስለዚህ እኔ ደግሞ ማንም ወደማያገኝበት ቦታ ራቅ ብዬ መሄድ እንፈልጋለሁ ይላል ብሩክ። ብሩክ ግን በዚህ አጋጣሚ ላይ በጣም ተጎድቷል።
የማያፈቅሩትን ሰው መከተል ምን ያክል ጉዳት እንዳለው ጠንቅቆ ስለሚያውቀው ማለት ነው። አቤል ደስ ብሎታል። እሱ ከህይወቱ ስለወጣ ብሌን የእሱ እንደምትሆን ሁሉንም ነገር አሳምኖታል። ነገር ግን እሷ አሁን ላይ ልትቀበለው ፈቃደኛ አልሆነችም።